በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናቶች፣ አባቶች እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለ2017 ጾመ ነቢያት የገና ጾም በሰላም አደረሳችሁ እያልኩኝ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ስለዚች ሰዓት ደረሳችሁ? እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን የብቸኞች ሰብሳቢ የዓለም እናት የመላእክት እህት የኖህ መርከብ ሰዓሊተ ምሕረት አቁራሪተ መዓት መርሃ ለመንግሥተ ሰማያት ጸጋ እግዚአብሔር የነቢያት ገዳም የደናግል መመኪያ የባሕታውያን እናት የኃጥአን አማላጅ የሌሊት ጨረቃ የንጋት ኮከብ የቀን ፀሐይ ጽጌረዳ ዕፀ ሐመልማል ገነት ነባቢት እርኩሰት የሌለባት አክሊለ ወርቅ አክሊለ ዕንቁ ከሰው ወደ እግዚአብሔር ልመናን ከእግዚአብሔር ወደ ሰው ምሕረትን የምታመጣ የምታመላልስ ያዕቆብ ያያት የሕይወት መሰላል የመላእክት መውረጃ የሰው ልጆች መውጫ እናታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ጾመ ነቢያት ወይንም የገና ጾም ህዳር 14 ማለትም ዛሬ ቅዳሜ ቅበላ ሲሆን ነገ ህዳር 15 በዕለተ ሰንበት በዕለተ እሁድ ጾሙ ይጀመራል። ታኅሳስ 29 በዕለተ ማክሰኞ ደግሞ ይፈታል ማለት ነው። ይህ ማለት የዘንድሮ የገና ጾም ቅበላ ዛሬ ህዳር 14 ቅዳሜ ቀን ያበቃል። ከእሁድ ጀምሮ የፍስክ ምግቦች አይበሉም ማለት ነው። እህል ከመብላትና ውሃ ከመጠጣት መታቀብ ወይንም ለተወሰኑ ወራት ከጥሉላት፣ ከስጋ፣ ከቅቤ፣ ከወተት፣ ከእንቁላል በአጠቃላይ ከእንስሳት ውጤት መከልከል ማለት ነው። ይህ ብቻ ግን ጾምን ፍጹም ስለማያደርግ ቅዱስ ያሬድ ሕዋሳት ሁሉ በየራሳቸው ክፉ ከመስራት መጠበቅ አለባቸው ብሏል። ይኸውም ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ ምላስ ክፉ ከመናገር ይከልከሉ። በተጨማሪም አእምሮን ጎድተው ሰውን አስክረው የማይገባ ከሚያሰሩና ከሚያሳስቡ የአልኮል መጠጦችን መጠበቅ እንዳለብን ማወቅ ይገባናል። ጾም የስጋን ምኞት የምታጠፋ የኃጢአት ምኞትን ማለት ነው። የነፍስን ቁስል የምታደርቅ ለጎልማሶችም ጸጥታንና እርጋታን የምታስተምር ከእንስሳዊ ግብርና ጠባይ የምትከለክልና ሰው መላእክትን መስሎ የሚኖርባት ደገኛ ስርዓት ነች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለጾም ስርዓትና ደንብ አውጥታለች። በዓመት ውስጥ ሰባት የአዋጅ አጽዋማት እንዳሉና ማንኛውም ክርስቲያን እነዚህን አጽዋማት እንዲጾም ታዛለች። ከእነዚህ ሰባቱ አጽዋማት መካከል አንዱ ጾመ ነቢያት ነው። አበው ነቢያት የጌታችን የመድኃኒታችን ኢየሱስ ክርስቶስን መውረድ መወለድ በትንቢት መነጽር እየተመለከቱ የጾሙት ታላቅ ጾም ነው። እግዚአብሔር አምላካችን ለእኛም ለቤተሰባችን ጸጋና በረከቱን በዚህ ታላቅ ጾም ያውረድልን፣ አሜን። ዛሬም እኛ ክርስቲያኖች የአባቶቻችንን ፈለግ ተከትለን በጾምና በጸሎት ወቅቱን በማሳለፍ ኢየሱስ ክርስቶስ ራሱን ዝቅ አድርጎ ወደ ዓለም መምጣቱንና የዓለም ቤዛ መሆኑን የምናስብበት ነው። ይህ ጾም ከህዳር 15 ጀምሮ የሚጾም ሲሆን ፋሲካው በልደት በዓል ነው። ይህን ጾም በዘመነ ብሉይና በዘመነ ሐዲስ ብዙ ቅዱሳን ጾመውታል። ይህ ጾም ጾመ ድህነት፣ ጾመ ማርያም፣ ጾመ አዳም፣ ጾመ ፊልጶስ፣ ጾመ ስብከት በመባል ይታወቃል። ጾመ ድህነት የተባለበት ምክንያት መርገመ ሥጋ መርገመ ነፍስ የአዳም ዕዳ በደል ጠፍቶ ድህነት ስለተገኘበት ነው። ጾመ ማርያም የተባለበት ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም ጌታን በማኅፀኔ ተሸክሜ ልጾም ልጸልይ ይገባል ብላ ለ40 ቀን እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ ልደት ድረስ የጾመችው ጾም ስለሆነ ይህ ስያሜ ተሰጥቶታል። ጾመ አዳም የተባለበት ምክንያት ለአዳም የተነገረው ትንቢት የሚጠበቀው ሱባኤ እንደደረሰ የሚያበስር በመሆኑ ጾመ አዳም ይባላል። አዳም ቢበድልም ንስሐ ገብቶ በማልቀሱ ከልጅ ልጅ ተወልጄ አድንሃለሁ ብሎ የተነገረው ተስፋ መድረሱን ምስጢረ ሥጋዌ እውን ሊሆን መቃረቡን የሚያስረዳ ጾም ነው። ጾመ ፊልጶስ የተባለበት ምክንያት ሐዋርያው ፊልጶስ በአረማውያን ዘንድ ገብቶ ሲያስተምር በሰማዕትነት ሲሞት አስክሬኑ ከደቀ መዛሙርቱ ስለተሰወረ እግዚአብሔር የተሰወረውን የመምህራቸውን አስክሬን እንዲገልጽላቸው ከህዳር 16 ጀምሮ ሲጾሙ በሶስተኛው ቀን የመምህራቸው አስክሬን ቢመለስላቸውም ጾሙን ግን እስከ ልደት ቀጥለዋል። ለዚህም ይህ ስያሜ ተሰጥቶታል። ጾመ ስብከት የተባለበትም ምክንያት የወልደ እግዚአብሔር ሰው መሆን ያስተማሩበት፣ የሰው ልጆች ተስፋ የተመሰከረበት፣ የምስራቹ የተነገረበት ስለሆነም ጾመ ስብከት ይባላል። ጾሙን የኃጢአታችን መደምሰሻ መንግሥተ ሰማያትን መውረሻ ያድርግልን። የቅዱሳን ነቢያት የአባቶቻችንን በረከት በሁላችንም ላይ ይደርብን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ሊነጋ ሲል